በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቃናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆናል፣ ለአጥንትህም ጠገን። እንጸልይ። አልፋና ኦሜጋ ቅዱስ እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ በመካከላችን ሆነህ በተለያየ መልክ በዝማሬ፣ በድራማ፣ በአምልኮ ስትናገረን እንደቆየ አሁን ደግሞ ስለምትናገረን እናመሰግንሃለን። ስለምትናገረን ስለዚህ የሕይወት ቃል እናከብርሃለን። እግዚአብሔር ሆይ፣ እንዳንቅበዘበዝ፣ መንገድ እንዳንስት በቃል ብርሃን ስለምትመራን፣ መንፈስ በመካከላችን ስላለ፣ የቃልህ ደራሲ መንፈስ ቅዱስ ስለሚያስተምረን እጅግ አድርገን እናመሰግንሃለን። ለራሳችን ሐሳብ ስለማትተወን እግዚአብሔር ሆይ፣ እንደ ፍቃዳችን አልፈን ተላልፈን እንድንሰጥ ያንተ ፍቃድ ስላልሆነ፣ ጥበቃና ምሕረት ስለበዛልን እጅግ አድርገን እናመሰግንሃለን። በዚህ ሰዓት ቃልህን ባርክልን፣ በቃልህ ተናገረን። እግዚአብሔር ሆይ፣ እኔም በዚህ ሰዓት ያንተን ቃል ለመናገር እድል ያገኘው ባሪያህን እግዚአብሔር ሆይ ሁለንተናዬ እንድትቆጣጠር እንድታስበኝ፣ ይህም ደግሞ ያንተን ቃል ፈልጎ የመጣ ሕዝብህን እግዚአብሔር ሆይ የሚሰማበትን ጸጋ እንድትሰጥ፣ አጋንንት፣ የሰይጣን ኃይል፣ የክፋት አሰራር ሁሉ እድል ፈንታ እንዳይኖረው እንጸልያለን። እግዚአብሔር ሆይ፣ የሚሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ፣ እኔም ለራሴ ሕዝብህም ለራሱ እንዲሰማ መንፈስ ቅዱስ ግን እንዲያስተምር እንዲናገረን ፍቃዳችንና ሐሳባችንን ለመንፈስ አሳልፈን ሰጠን። ይህን ጊዜ ተረከብ፣ ሕያውና ጻድቅ በሆነው ልጅህ በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። ተቀመጡ። እህታችን ፋሲካ እንደተናገረችው ሰሞኑን የምናገረው መልእክት ወይም የማስተምረው ትምህርት መድኃኔ ዓለምን በተመለከተ አይደለም። ግን ውስጤ የሚቃጠለው ነገር ወገኖቼ ቢሰሙት ቢያውቁት ብናየው መፍትሄ ቢሆን፣ እኔም ከተለማመድኩት ልምምድ እግዚአብሔርም ከገለጸልኝ እውነት አንጻር እና ከበድ ያለ subject ነው የምንነጋገረው። ስለዚህ እንደው አጥባችሁ እንዳታዩት በስፋት ማየት ብንችል በጣም ደስ ይለኛል። ስለዚህ ስለ መንፈሳዊ አመራር ነው የምንማረው። በዚህ ቦታ እንዳያችሁት ከቁጥር 5 ጀምሮ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል ጸሐፊው ሰለሞን። በፍጹም ልብህ በእግዚአብሔር ታመን፣ የምታስቀረው ነገር አይኑር። መደገፊያህ እግዚአብሔር ብቻ ይሁን። በራስህ አስተያየት፣ በራስህ ጥበብ፣ በራስህ እውቀት፣ በራስህ ችሎታ ወይም በራስህ experience ፈጽሞ እንዳትደገፍ። በማን ነው መደገፍ ያለብህ? በእግዚአብሔር። እንዴት? በፍጹም ልብህ ምንም ሳታስቀር በእርሱ ታመን። በራስህ ማስተዋል አትደገፍ። በመንገዱ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቃናልሃል። በመንገዱ ሁሉ በምትሄድበት አቅጣጫ ሁሉ ስትጀምር አይደለም የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ ማወቅ ስትጀምር ያስፈልጋል። ስትሄድም መንገድን ስትቀጥል ያስፈልጋል። ስትጨርስም ያስፈልጋል። ምክንያቱም እግዚአብሔር ፍጻሜን ብቻ ሳይሆን በመሃልም ያለውን አካሄድ ይመረምራል ያል። ስለዚህ በእነዚህ ሁሉ እግዚአብሔርን ስታውቅ፣ እግዚአብሔርን ስትደገፍ ጎዳና ምን ይሆናል? ይቀናልሃል፣ ይሳካልሃል። አንዳንድ ጊዜ ስንጀምራቸው ስናያቸው በራሳችን አስተያየት በራሳችን ጥበብ ስኬታማ የሚመስሉ ነገሮች አሉ፣ ግን እግዚአብሔር የለባቸውም። በጣም የሚያፈሩ ፍሬ ያላቸው success የሚያመጡ ሊመስሉ ይችላሉ፣ ግን እግዚአብሔር የለበትም። እግዚአብሔር የሌለበት ነገር ደግሞ ፍጻሜው አያምርም። ምሳሌ እንደገና ምሳሌ 16 ቁጥር 25 ሲናገር ምን ይላል? ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ሰው ሲመለከታት፣ ሰው ሲያስባት መንገዷ ቅን ነች፣ ትክክል ነች፣ የምታተርፍ ትመስላለች። ግን በእግዚአብሔር ዓይን ወይም ደግሞ ትንሽ ሄደት ብለን ስናየው ፍጻሜው ምንድን ነው? የሞት ነው። ሽንፈት አለበት፣ ውድቀት አለበት፣ ኪሳራ አለበት። ስለዚህ ሁልጊዜ የሚያዋጣው በእግዚአብሔር መታመን ነው። ሁልጊዜ የሚያዋጣው ከራስ ጥበብ ከራስ አስተያየት አንዳንድ ጊዜ እግዚአብሔር የሚለው ነገር አይገባም፣ ለሰው አእምሮ አይመችም። ግራህን ሲመታ ቀኝህን ስጥ። ስትሰጥ ታተርፋለህ፣ ስትዋረድ ከፍ ትላለህ። የሚገባ ቋንቋ አይደለም። ግን ባይገባም እግዚአብሔርን መከተል ይሻላል። ግን ባይመስለንም የእግዚአብሔርን ሐሳብ መቀበል ይሻላል። ስለዚህ ብዙ ጊዜ ክርስቲያኖች የምንከስረው የእግዚአብሔር ሐሳብ ከበድ ስለሚል፣ የእግዚአብሔር ሐሳብ መልካም ሐሳብ ስለማይመስል የራሳችንን መንገድ ወይም የሰዎችን መንገድ ወይም የሆነ ድርጅት መንገድ እንይዝና መጨረሻችን ኪሳራ ይሆናል። ነገር ግን ወገኖች ሆይ መልካም ሐሳብ ሁሉ የእግዚአብሔር ሐሳብ አይደለም። መልካም ሐሳብ መልካም ነው፣ ግን የእግዚአብሔር ሐሳብ ነው ማለት አይደለም። እና በእግዚአብሔር ሐሳብ የእግዚአብሔርን ቃል እንድናይ ነው የምፈልገው። ባለፈው መንፈሳዊ አመራር በሚል ሐሳብ ክፍል አንድን ጀምረን ጨርሰናል። ይሄ መንፈሳዊ አመራር የሚለው ትምህርት ቀላል አይደለም። ለምን? ሰዎች ሁሉ የያዙት የየራሳቸው የቤተ እምነት ልምምድ አላቸው፣ የግል ሕይወት ልምምድ አላቸው፣ የተማሩት ከትምህርት ቤት አላቸው። እንደ ህይወት ደረጃቸው ደግሞ ልክ ነው ብለው ያመኑት ነገር አለ። ያንን ሁሉ ታክል አድርጎ መሄድ በጣም ከባድ ነው። በጣም የሚያሳዝነኝ ለብዙዎቻችን በተለይ ለኛ አገር ለኤርትራ ለኢትዮጵያን ክርስትና ትልቅ challenge የሆነብን መንፈሳዊ አመራር ነው። ትልቅ challenge የሆነብን የእግዚአብሔርን ስም ያሰደበብን ቤተክርስቲያን በኃይል በጉልበት እንዳትወጣ በክብር በድምቀት እንዳትወጣ አንዱ challenge ኣችን የመንፈሳዊ አመራር ችግር ነው። የሚገርመው ግን በአገር አቀፍ ደረጃ ብዙ አይነት ሴሚናሮች ይካሄዳሉ፣ ምን ይካሄዳሉ። አመራርን በተመለከተ challenge የሚያደርግ ትምህርት የለም። በ region ደረጃም ስታዩ በዚህ ሀገርም የተለያየ የ regional ስብሰባዎች አሉ፣ ትምህርቶች አሉ፣ አገር አቀፍ ደረጃ ህብረት አለ። ግን ይህንን challenge የሚያደርገው መሪ ወይም ደግሞ አስተማሪ ወይም ደግሞ መሪዎች የሉም። ፈረንጆች ምን ይላሉ? The elephant in the room። ዝሆኑ እኮ አለ፣ ግን ሰው ማየት አይፈልግም። ግን እግዚአብሔር ወደ ሐሳቡ ያስገባናል። እግዚአብሔር ወደ ሐሳቡ ያስገባናል። እኔ አሁን እዚህ ጋር የቆምኩት ከእናንተ ተሽዬ ወይም ደግሞ በ leadership expert ነኝ ለማለት ፈልጌ አይደለም። ግን ይሄን ሐሳብ እንድታዩት እንድትወያዩበት፣ በ leadership ሐሳብ አለመስማማት ማለት ወንድሜ አይደለህም ማለት አይደለም። ይሄ secondary issue ነው። ትልቁ ችግራችን የኛ ደግሞ ከፈረንጆቹ የሚለየን ዋናውና ተቀጥላውን መለየት አንችልም። ለምሳሌ ስለ ጌታ ምጽአት የተለያዩ አመለካከቶች አሉ። ከኔ የተለየ አመለካከት ያለው ሰው አለ ከጌታ ምጽአት። ግን ያ ሰው ወንድሜ ነው። ወንድሜ የማይሆነው መቼ ነው? እንደ Jehovah Witness ክርስቶስ ኢየሱስ already መጥቶ በመንፈስ እዚህ ተቀምጧል የሚል ከሆነ ሌላ ትምህርት ነው። በተረፈ ግን አንዳንዱ ሰው በሺህ ዓመት መንግስት ያምናል፣ አንዳንዱ ደግሞ no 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 ያ symbolically ነው ይላል። ሁለቱም ጥቅስ አላቸው። ስለዚህ የሚያጣላን የሚያደባድበን ነገር አይደለም። አንድ ቀን እሱ ወደ እኔ ይለወጣል ወይም እኔ ወደ እሱ እለወጣለሁ። ተከትላችሁኛል? እና ይሄን ማወቅ መቻል አለብን። በቀደም እንደነገርኳችሁ አንድ ህግ አንቀጽ ለመለወጥ 2 ዓመት እንደባደባለን። 5 ዓመት አሸምቀን እንሄዳለን። No፣ የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ እንድንበስል ነው። የእግዚአብሔር ሐሳብ በቃሉ እንድንሄድ ነው። የእግዚአብሔር ሐሳብ ሰላም ነው የሚበልጠው። የኔን ሐሳብ ካልተከተላችሁኝ ብዬ ሰው መግደል የለብኝም። ሰውየውን ከምገድለው ይልቅ ወንድሜ አድርጌ ባተርፈው ይበልጣል። አይመስላችሁም? ስለዚህ በቅንነት ማየት አለብን። በቅንነት መመልከት አለብን። ወንድምነታችን ይበልጣል። ስለዚህ እንዳልኳችሁ ይህን ትምህርት ሳስተምር እኔ አውቃለሁ ማለት አይደለም፣ ግን I want to open it። ቅድም ዶክተር በለጠ ተናግሮታል። ስትመርጡ የምትፈልጉትን ሰው እንዲህ እንዲህ አይነት ምረጡ። ያለ መናገር አልወጣሁም። የፈለጋችሁትን ምረጡ፣ የፈለጋችሁትን አድርጉ። ህግ ለመሻር አልወጣሁም። የእግዚአብሔርን ሐሳብ ግን እንድናውቅ እፈልጋለሁ። ምክንያቱም እግዚአብሔር በራሱ ሐሳብ ነው የሚሰራው። እግዚአብሔር በራሱ ሐሳብ ነው የሚወጣልን። እግዚአብሔር ከኛ ጋር የሚቆመው ሐሳቡን ስንከተል።
ባለፈው ያልኩትን ለመድገም በመጀመሪያ የእግዚአብሔርን ቃል በትክክል እንድናየው ያስፈልጋል። ይሄ የእግዚአብሔር ቃል ከዘፍጥረት እስከ ራእይ የእግዚአብሔርን ቃል መቀበል አለብን። ከዘፍጥረት እስከ ራእይ። አንዳንዱ ሰው የሚመቸው ሲያገኝ ብሉይ ኪዳን ይሄዳል። የሚመቸው ሲያገኝ አዲስ ኪዳን ይሄዳል። መጽሐፉን በሙላት ነው ማየት ያለብን። አንዳንዱ ይሄ አዲስ ኪዳን ነው፣ ያ ብሉይ ኪዳን አልቀበልም ይላል። የሚመቸው ሲያገኝ ግን ይቀበላል። No፣ መጽሐፉ ከዘፍጥረት እስከ ራእይ የእግዚአብሔር ቃል ነው። የሚገርማችሁ ብሉይ ኪዳን ውስጥ የብሉይ ኪዳን መጽሐፍት ለደህንነት እንደሚሆኑ ታውቃላችሁ? ሁለተኛ ጢሞቴዎስ 3:15 ጳውሎስ ለጢሞቴዎስ እንዲህ ይለዋል፣ ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃል ይለዋል። የትኞቹ ናቸው ጢሞቴዎስ የሚያነባቸው መጽሐፍት? አዲስ ኪዳን ተጽፏል እንዴ? ከኔ ጋር ናቸው ወንድሞቼ እህቶቼ? የለም፣ ብሉይ ኪዳን እኮ ነው። ምንድነው የሚለው? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥ የሚችሉ መጽሐፍትን አውቀሃል። የብሉይ ኪዳን መጽሐፍት አንብበው ሰዎች ድነዋል ማለት ነው። የብሉይ ኪዳን መጽሐፍ የሚያሳዩ ክርስቶስ ኢየሱስን ነው። ስለዚህ የብሉይ ኪዳን ነው አዲስ ኪዳን ነው እያልን እየዘበጣጠርን እንዳናያቸው በደንብ እንድናስተውላቸው ያስፈልጋል። ሁለተኛ መጽሐፍ ቅዱስን በሚመለከት በቀደም እንደነገርኳችሁ አውድ የሚባል ነገር አለ። በአውዱ ማየት ያስፈልገናል። ሌላው አውዱን አይተን ከተረጎምን በኋላ በህይወታችን apply ለማድረግ ከኛ ጋር ያለ የተጣበቀ ቢያመን እንኳን እንደ እግዚአብሔር ቃል ያልሆነውን ነገር መቁረጥ አለብን። ከኔ ጋር የተጣበቀ እውነት ነው ብዬ ያዝኩት የእግዚአብሔር ቃል ካስጣለኝ መጣል አለብን። አለበለዛ በህይወታችን አናድግም። የእግዚአብሔርን ቃል ወደ ጎን የምናንሻፍፍ ከሆነ ማደግ አንችልም፣ መስፋት አንችልም። እግዚአብሔር ከኛ ጋር ሊቆም አይችልም። በህይወታችን prosper ማድረግ አንችልም። ስለዚህ ለእግዚአብሔር ቃል ትልቅ ቦታ መስጠት አለብን። አሜን ነው። ለእግዚአብሔር ቃል ትልቅ ይጎዳል። ቅድም እንደነገርኳችሁ ግራህን ሲመታ ቀኝህን ስጥ ይጎዳል። ግን የእግዚአብሔር ቃል ነው መቀበል አለብን። ሁለተኛው ትውልዱን ማሰብ አለብን፣ ተተኪውን ትውልድ። በቀደም ነግሬያችኋለሁ። ከቀደሙት አባቶች የወረስኩት ነገር አለ፣ ግን እስካሁን የሚወጋኝ ነገር አለ። አሁን የሚመጣው ከኛ በኋላ ያለው ትውልድ እንዲወጋ አያስፈልግም። እኔ ከሞት ሰርዶ አይብቀል የሚል አመለካከት ካለን እንደ መሪዎች፣ እንደ እግዚአብሔር ሰዎች ትክክል አይደለንም። ምክንያቱም የእምነት አባቶቻችን ትውልድን ያስቡ ነበር። አንድ ጊዜ ሕዝቅያስ የሚባል ንጉስ ነበር፣ ታውቃላችሁ? ሁለተኛ ነገሥት 20 ላይ ሄዳችሁ አንብቡት። የሚገርም ነው። በጣም እግዚአብሔርን የሚወድ ሰው ነው። ግን የባቢሎን ንጉስ መልእክተኞች መጥተው ሲጠይቁት እንዳለ ቤተ መንግስቱን ሁሉ አሳያቸው። ከዛ ኢሳይያስ መጣና ምንድነው ያረከው ሲለው አሳየኋቸው፣ ቤተ መንግስት የቀረ ነገር የለም፣ ሁሉን ግምጃ ቤት ያለውን ሁሉ አሳየኋቸው። በቃ የአባቶች ልጆች ካንተ በኋላ የሚመጣው ትውልድ ሁሉ ከዚህ የሚቀር ነገር የለም፣ በምርኮ ይሄዳሉ ሲል የተናገርከው እግዚአብሔር ቃል መልካም ነው። በእኔ ዘመን ሰላምና እውነት ከሆነ ምን እፈልጋለሁ? ከአንድ መሪ ይሄን ትጠብቃላችሁ? ሕዝቅያስ የምናከብረው ሰው በእኔ ዘመን መልካምና ሰላም ከሆነ ምን ችግር አለ? ሌላው ቢያልቅ። No፣ የእምነት አባቶቻችን እንዲህ አይደለም። ጴጥሮስን ተመልከቱት። ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 12 እስከ 13 ስትመለከቱት ምን አለ? ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተ ዘንድ ባለው እውነት ምንም ብትጸኑ ስለ እነዚህ ነገሮች ማሳሰብን ቸል አልልም። ሁልጊዜ በዚህ ማደሪያ ሳለሁ እነዚህን ነገሮች በማሳሰብ ላነቃችሁ የሚገባኝ ይመስለኛል። እንዲያውም አለ ጌታችን ኢየሱስ ክርስቶስ ወደ እርሱ እንደምሰበሰብ ከዚህ ከማደሪያ መለየቴ ፈጥኖ እንደሆነ አውቃለሁ። ነገር ግን ይህንን ከመውጣቴ በኋላ እነዚህን ነገሮች እንድታደርጉ ዘወትር እንድትችሉ እተጋለሁ። ምን ማለቱ ነው? እኔ ካለፍኩ በኋላ አሁን የተጀመረውን ስራ የእግዚአብሔርን ስራ ቸል እንዳትሉ። ከላይ የሚዘረዝራቸው ነገሮች አሉ። በእውነት ላይ ፍቅርን፣ በፍቅር ላይ ምናምን ጨምሩ ጨምሩ የሚለውን ነገሮች አሉ። ወደ ላይ ስታነቡ እነዚህ ነገሮች እንዲቀጥሉ የእግዚአብሔር ነገር እንዲቀጥል እኔ ካለፍኩ በኋላ መቆም የለበትም። እኔ ካለፍኩ በኋላ chaos መሆን የለበትም። ወይም እኔ እያለሁ chaos የሆነ ነገር ጥዬ መጥቼ እናንተ እዛ ላይ ደግሞ ስታዝኑ፣ ስትረበሹ፣ የእግዚአብሔር ስራ ሲተራመስ ማየት አልፈልግም። ነገር ግን ያን አበረታታችኋለሁ፣ አነቃችኋለሁ ይላል። ጳውሎስም ለሚመጣው ለተተኪው ትውልድ ሸክም አለው። ለምንድን ነው ስለ ተተኪው ትውልድ የማወራው? ምክንያቱም ወንድሞቼና እህቶቼ በራሴ ህይወት አይቻለሁ፣ በሀገሬ ብዙ ቦታ ዞሬያለሁ፣ እዚህም ሀገር አይቻለሁ። ስለዚህ የተተኪው ትውልድ ጉዳይ ግድ ይለኛል። ብዙ ሰዎች ወደ አገልግሎት መምጣት እየፈለጉ፣ ወጣትነታቸውን መስጠት እየፈለጉ፣ ነገር ግን ያለውን አቀባበል ሲያዩት ተስፋ የቆረጡ ብዙዎች አይቻለሁ። ዛሬ በምድራችን ብትሄዱ ሰዎች ከ bachelor በኋላ management ማጥናት ነው የሚፈልጉት አገልጋዮች። ይሄ ዝም ብዬ theory አይደለም፣ እውነቱን ነው የምነግራችሁ። አንድ ሰው ላሰለጥን ሄጄ አንድ ቦታ አገር ቤት ቤተክርስቲያን ትምህርት ትፈቅድልናለች አለኝ። እሺ ምንድን ነው የምትማረው አልኩት። Management አለኝ። ምን ታደርግበታለህ አልኩት። አይ management management ነው አለኝ። በሚቀጥለው ዓመት ሲሄድ እከሌ የት ሄደ ስላችሁ የሆነ NGO ተቀጥሮ ሄደ። Church ኡስ ትቶ management ገባ። NGO ወፍራም ደሞዝ ይበላል። ዛሬ ቤተክርስቲያን ለአገልጋይ ማስታወቂያ መለጠፍ እየተቃረበች ነው በምድራችን ካላወቃችሁ። ስለዚህ እነ ጳውሎስም ለተተኪው ትውልድ ያስባሉ። ምን እያሉ? ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2 ሲናገር ምን ይላል? እንግዲህ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማውን ደግሞም ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ምን ማለቱ ነው ጳውሎስ? ጳውሎስ አለ በራሱ ዘመን። ከጳውሎስ ለማን ነው የሚናገረው? ለጢሞቴዎስ። ጢሞቴዎስና ጳውሎስ በአንድ ዘመን ናቸው ያሉት። ስለዚህ ጳውሎስ ለጢሞቴዎስ ያሰለጥነዋል፣ ያስተምረዋል፣ ያሳየዋል። ነገር ግን ጳውሎስና ጢሞቴዎስ በአንድ ዘመን እንኳ ቢኖሩ ጳውሎስ ያልፋል፣ ጢሞቴዎስ ይቀጥላል። ያን ይዞ ምን አለው? ለታመኑ ማስተማር ለሚችሉ ደግሞ ለታመኑ ሰዎች አለው። ስለዚህ አሁን ጳውሎስ አለፈ፣ ጢሞቴዎስ ያን mantle ይዞ ሄደ። ጢሞቴዎስ ደግሞ ምን ማድረግ ያለበት? ከጳውሎስ ሶስተኛ generation ላይ ሄዶ ለታመኑ ሰዎች ማስተማር ለሚችሉ አብሮ እየተጓዘ አሁን ጢሞቴዎስ ደግሞ ሲያልፍ አራተኛ generation ይታያችኋል። ማስተማር የሚችሉ እነሱ ደግሞ አራተኛ generation ያሰለጥናሉ። እግዚአብሔር እንዲህ አይነት ልብ ይስጠን፣ ለትውልድ የሚያስብ ልብ ይስጠን። ስለዚህ እንደዚህ ነው የሚቀጥለው። ዛሬ የምናየው ሐሳብ ልማዳዊ አመራር በሚለው ሐሳብ ቶሎ ቶሎ ገረፍ አድርጌ ለማለት ለመሄድ እፈልጋለሁ። ይሄ በልማዳዊ አመራር ውስጥ ይሄ ልማዳዊ አመራር የምለውን እመጣበታለሁ። አስተዋጽኦ አለ፣ የተደረገ አስተዋጽኦ አለ፣ መካድ የሌለብን። እውነቱን እውነት፣ ውሸቱን ውሸት፣ መወገድ ያለበትን ማስወገድ፣ መተከል ያለበትን መትከል ነው እንጂ ሁሉም መሰረዝ አያስፈልግም። ምንድን ነው ይሄ ልማዳዊ አመራር ብዬ እኔ አሁን ያቀረብኳቸው ነገሮች ያደረጉት አስተዋጽኦ? ያደረጉት አስተዋጽኦ ትልቁ ምንድን ነው? የእግዚአብሔርን መሰረታዊ አስተምሮ ጠብቀዋል። በተለይ ፕሮቴስታንቶች መሰረታዊውን basic የሆነውን የእግዚአብሔርን doctrine ጠብቀዋል። ችግሩ መንፈሳዊ አመራር ነው። አመራር ደግሞ ምንድን ነው ስራው ብትሉ፣ አመራር ይሄንን መሰረታዊ የሆነውን ነገር የሚያሽከረክር vehicle ነው። አመራሩ ችግር ካለበት ያ የተዘጋጀው እውነት እዛው ታምቆ ነው የሚቀረው። ወይም ሊጣመም ይችላል፣ ወይም ደግሞ እንደ ልቡ ሊፈጥን አይችልም። ግን ይሄ ልማዳዊ አመራር ያንን እውነት ጠብቆልናል። ሁለተኛ ምንድን ነው ያደረገው? በእኛ ህይወት ውስጥ ዘር ዘርቷል። እኔ እናንተ የዳንነው ከዛ ውስጥ ነው። ልማዳዊ አመራርና አይነቶች ውስጥ ስንት አይነት አመራሮች ናቸው ያሉት? ይሄን ፈጥሬ አይደለም። ማንኛውንም systematic theology መጽሐፍ ብታነቡ ታገኙታላችሁ። አራት አይነት የአመራር አይነቶች አሉ የቤተክርስቲያን አመራር። አንደኛው ብዙ አይታወቅም።
Non governmental ይባላል። ብዙ denomination የለውም። Quakers፣ Plymouth Brethren የሚባሉ ሁለት group ኦች ናቸው። ቁጥራቸውም ብዙ አይደለም። እነሱ የሚያምኑት ምንድነው? Institutionalize የሆነ government የ church አመራር የለም። የሚመራ መንፈስ ቅዱስ ነው። እንሰበሰባለን፣ እንገናኛለን፣ መንፈስ ቅዱስ ያመጣውን ነገር እናደርጋለን ባዮች ናቸው። ከዚህ ብዙ ያለፈ ነገር የላቸውም። ሶስቱ ግን ዋና ዋናዎች ናቸው። አንደኛው Episcopalian ይባላል፣ የቤተ ክርስቲያን አመራር። ይሄ Episcopalian ሜቶዲስቶች፣ አንግሊካኖች፣ Episcopalians እንደገና Roman Catholic፣ እነዚህ denomination ኖች ወይም ቤተ እምነቶች የሚከተሉት ነው። በዚህ denomination ያለው ትልቁ ቦታ ወይም ስልጣኑ ማን ነው ቢባል bishop ኦች ላይ ነው። Bishop ከሽማግሌ የበለጠ ነው ብለው ነው የሚያምኑት። ስለዚህ ስልጣኑ ያለው፣ ውሳኔው ያለው፣ ሁሉ ነገር ያለው በ bishop ኦቹ ላይ ነው። ለዚህ ጥቅስ መደገፊያ አድርገው የሚያቀርቡት ቲቶ 1:5፣ እንደገና ደግሞ የሐዋርያት ሥራ 14:23 እነ ጳውሎስ ሽማግሌዎች እንደሾሙ፣ ቲቶ ሽማግሌ እንደሾመ የሚናገሩ ናቸው። የዚህ ቡድን ወይም ደግሞ የዚህ ቤተ እምነት ወይም ደግሞ የዚህ አመራር ችግር አንዱ ብታዩ ትልቁ የመጨረሻው pope ኡ ስህተት አልባ ነው። በተለይ ሮማን ካቶሊኩ pope ስህተት አልባ ነው፣ infallible ነው የሚል እምነት አላቸው። ይሄ መቼም ከመጽሐፍ ቅዱስ እና ከእግዚአብሔር ውጪ ስህተት አልባ የሆነ ነገር የለም። ሁለተኛ ቤተክርስቲያን ራሷ የምትገለጸው፣ መልኳ የሚታየው ወይም ደግሞ define የምትደረገው በ pope ኡ በራሱ ነው ብለው ያምናሉ። ሌላ ሶስተኛ ነገር ባህልና መጽሐፍ ቅዱስ የተቀላቀለበት ነው። ሁለተኛው ልማዳዊ አመራር Presbyterian ይባላል። የ Presbyterian church government። ይሄ ሁለት ቤተ እምነቶችን የያዘ ነው። ትላልቅ ሁለት ቤተ እምነቶች፣ አንደኛው Presbyterian የሚባል ነው። ሁለተኛው ደግሞ Reformed የሚባሉ። የነዚህ ደግሞ የስልጣኑ ጉልበት ያለው ሽማግሌዎቹ ላይ ነው። ምክንያቱም የሐዋርያት ሥራ ምዕራፍ 20 እንደገና የሐዋርያት ሥራ 14 ቲቶም ሲናገር ሽማግሌዎች ብሎ በብዛት ስም ስለሚጠራ plural ስለሆነ ስለዚህ ስልጣኑ ሽማግሌዎች ላይ ነው ብለው ነው የሚያምኑት። ጥቅሶቹ እነዚህ ናቸው። የነዚህ እንትን ፓስተሩ እነዚህ ውስጥ ፓስተሩ ምንድነው? Teaching elder ነው። አንደኛ ጢሞቴዎስ 5:17 ላይ እንዳለው አስተማሪ ነው። ከሽማግሌዎች ጋር አንድ ጋር ሆኖ የሚሰራ ነው። የሚደመጠው ድምጽ vote ነው። ዲሞክራሲ ነው በሽማግሌዎቹ መካከል ያለው። ስለዚህ ታማኒነት ያለው ወይም ደግሞ ተሰሚነት ያለው የሽማግሌዎቹ ድምጽ ነው ማለት ነው። እዚህ ቡድን ውስጥ መጋቢው አስተማሪ ነው። የራሱ የሆነ vision የለውም። ማምጣት የሚችለው vision የለም። እነሱ ከተስማሙበት okay ነው፣ ካልሆነ ግን ድምጽ የለውም። ከዛ ይሄ group በራሱ በ local ብቻ አይቆምም። ከ local ባለፈ ደግሞ Presbyterian ኖቹ session ነው የሚሉት፣ እኛ ቦርድ የምንለው። ከሱ ቀጥሎ ደግሞ presbytery የሚል አለ። መጋቢውና አንድ ሽማግሌ ሆነው የአካባቢ ህብረቶች presbytery ይሏቸዋል። ከዛ synod የሚባል አላቸው። ከዛ ደግሞ ምን የሚባል አላቸው? General Assembly፣ ልክ እንደ Supreme Court General Assembly ያቸው ልክ የዓለምን የ Supreme Court የሚመስል ነው። ስለዚህ የነዚህ እንትን ምንድነው ሌላው side ኡ በእነዚህ ተቃውሞ ያለው አንደኛ trustworthy የሆነው group ነው ይላሉ፣ ቡድኑ ነው ያለው። ግን መጽሐፍ ቅዱስ ስናይ ሁልጊዜ ቡድን አይደለም የሚታመነው። አንደኛ ሳሙኤል ምዕራፍ 8 ተመልከቱ። ማን ነው ሳሙኤልን ንጉሥ አንግስልን ያለው? የእስራኤል ሽማግሌዎች ናቸው። እግዚአብሔር ምን አለ? እኔን አልናቁም፣ አንተን አይደለም የናቁት፣ የናቁት አንተን ነው አለ። ሌላው የነዚህ ሰዎች ችግር የመዋጮ አስተዳደር ነው። ለምን አንዱ ዞን የሆነ እኩል vote ያመጣል፣ ሌላው እኩል vote ያመጣና የነዛ ድብልቅ presbytery፣ synod፣ General Assembly ይሆናል። መጽሐፍ ቅዱስ እንደዚህ በመዋጮ አይነት አገዛዝ የለው፣ በመዋጮ ሆነ አስተዳደር የለው። ሶስተኛው group congregational ነው፣ ልክ እንደኛ ማለት ነው፣ ወይም ህዝባዊ ጉባኤያዊ።
የነዚህ ደግሞ ስልጣኑ ያለው የመጨረሻው ባለስልጣን ህዝቡ ነው። ጥቅሳቸው አንደኛ ጴጥሮስ 2 ከ9 10 እስከ 10 priesthood of believers ወይም ደግሞ የአማኞች የክህነት አገልግሎት። ሌላው ደግሞ የሐዋርያት ሥራ 14:27 እነ ጳውሎስ ከ missionary journey ጉዟቸው ተመልሰው ቤተክርስቲያንን ሰብስበው እግዚአብሔር በእነርሱ ውስጥ የሰራውን ነገር ለህዝቡ ነገሩ ይላል። ስለዚህ የዚህ የጉባኤ ወይም ደግሞ የ congregational አመራር ሁለት ነገር ነው ዋናው። አንደኛ autonomy ወይም ደግሞ independence፣ ሁለተኛ ዲሞክራሲ። ሁለቱ ነገሮች ናቸው። ይሄን እኔ የፈጠርኩት አይደለም፣ መጽሐፍ ማንበብ ትችላላችሁ። Any systematic theology። እኔ ብልጭ ያለልኝ ችግር ያለበትን ነገር እየጠቆምኳችሁ ነው የማልፈው። እነኚህ ፓስተሩንም ሽማግሌዎቹንም መፈረጅ የሚችሉ እነሱ ናቸው። በጉባኤ አሰራር እንደዛ ነው የሚሰሩት። ምንድን ነው የሚታየው ግን ጥቅሶቹ አንደኛ ለ proof የቀረቡት ጥቅሶች አንደኛ ጢሞቴዎስ 2 ከ5 ከ9 እስከ 10 ያለው ጥቅስ ራሱ የክህነት አገልግሎት እንጂ የመሪነት አገልግሎት አይደለም። ክህነት ምንድን ነው? ክህነት ማንኛውም አባል ማንኛውም አማኝ በእግዚአብሔር ፊት access ማግኘት መቻሉ ነው። በብሉይ ኪዳን ጊዜ ማንኛውም አማኝ access አልነበረውም፣ ወይም ደግሞ በእግዚአብሔር ፊት በቀጥታ መቅረብ አይችልም። አሁን ግን ይቀርባል። ያ ማለት መሪ ነው ማለት አይደለም። ለምሳሌ በቤታችሁ ልጆቻችሁ በቤታችሁ ውስጥ በየትኛውም ቦታ access አላቸው። ያ ማለት የአባትየውን ቦታ ይቀማሉ ማለት አይደለም። የቀረበው ሌላው ጥቅስ የሐዋርያት ሥራ ምዕራፍ 14 ደግሞ መጥተው እነ ጳውሎስ በእነሱ ውስጥ እግዚአብሔር የሰራውን ስራ ነገሯቸው። ምክንያቱም ለነሱ ነው ሪፖርት ያደረጉት። ስለዚህ መሪዎቹ ህዝቡ ነው የሚለው ሐሳብ አንድ ሰው ከተማውን ሰብስቡልኝ ብዬ ኢትዮጵያ ውስጥ የሰራሁትን ስራ ብነግር እነዛ ሰዎች የኔ መሪ ናቸው ማለት አይደለም። እግዚአብሔርን አብረውኝ እንዲያመልኩ እንዲያመሰግኑት መጋበዜ ነው። ሌላው ትልቁ ማስረጃ አንደኛ አካል ራስን አይመራም። Congregation አካል ነው፣ መሪ ደግሞ ራስ ነው። ሁለተኛ መጽሐፍ ቅዱስ በግልጽ የሚያሳየን መሪዎች አሉ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 12 እስከ 13 ተመልከቱ። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገስጿችሁን ስለ ስራቸው በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ ይላል። Clear ነው። ዕብራውያን 13:17 ለዋነኞቻችሁ ታዘዙና ተገዙ ይላል። ለዋነኞቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህን በደስታ እንጂ በሐዘን እንዳያደርጉ ስለ ነፍሳችሁ ይተጋሉ ይላል። ሌላው majority ስላለ majority የሚለው ነገር ሁሉ ትክክል ነው ማለት አይደለም። ለምን መጽሐፍ ቅዱስ ውስጥ ብትሄዱ ዘኍልቍ 13 ብትሄዱ 12 ሰዎች ሊሰልሉ ሄደው ነበር። ትዝ ይላችኋል። Majority ው ምንድን ነው ያለው? ከኔ ጋር ናችሁ? Majority ው ምንድን ነው ያለው? አስሮቹ እኛ አንበጣ ነን፣ እኛን ይበሉናል። ሁለቱ ግን ምንድን ነው ያሉት? የለም አይበሉንም። እርግጥ ሰዎቹ ትላልቆች ናቸው፣ እግዚአብሔር ግን ከኛ ጋር ነው። ስለዚህ እግዚአብሔር ያለውን እንወርሳለን። ስንት ናቸው? 2 ለ10። አሮንን ጥጃ ያስጠፈጠፈው ማን ነው? Majority ነው። እሺ ይሄን የማስተምራችሁ እኔ የምለው እንድትወስዱ አይደለም። ጻፉና ግን በእግዚአብሔር ቃል አኝኩት። እስቲ ወንድሞቼና እህቶች፣ ደህንነትን የሚያስቀር አይደለም፣ ግን እውነት ነው። እውነትን ይዘን ካልሄድን፣ ተጣመን ካደግን እግዚአብሔር በመንገዳችን መጥቶ ሊባርከን አይችልም። እስኪባርከን ድረስ ገና አቅንቶ በስንት ትግል አቅንቶ ነው የሚጨምረን። ይሄ ልማዳዊ አመራር ውጤቶቻቸው ምንድን ነው? የልማዳዊ አመራር የነዚህ አመራሮች ውጤት ምንድን ነው? ሶስት ነገሮች አሳያችኋለሁ። Evaluate የምናደርግበት የምንመዝንበት። የመጀመሪያው ከቤተ ክርስቲያን እድገት አንጻር እነኚህን አብያተ ክርስቲያናት በእነዚህ አይነት በልማዳዊ አመራር የሚመሩትን ስታዩአቸው እድገታቸው ምን ይመስላል? በአሜሪካ ውስጥ probably የ7 የ8 ዓመት ስታቲስቲክስ ሊሆን ይችላል። በአሜሪካ ውስጥ ከ75,000 በላይ member ኦቻቸው ከ40 እና ከ40 በታች ናቸው። ሌሎች ደግሞ ከ75,000 በታች member ኦቻቸው 125 እና ከ125 በታች ነው። ምንድነው እንዲቀጭጩ ያደረጋቸው? አብያተ ክርስቲያናቱ እንዳያድጉ ያደረጋቸው ነገር ምንድነው? አንደኛ እነኛ አሰራሮች አብዛኛዎቹ ምን አላቸው? ቢሮክራሲ አላቸው። ቢሮክራሲ ስላለባቸው የእግዚአብሔር ስራ ቶሎ ሊሰራ አይችልም። አንዱ መስማት አለበት፣ መጠበቅ አለበት። እከሌ ሳይሰማ፣ እከሌ ሳያውቅ፣ እከሌ ሳታውቅ። ይሄ እንዳለ ጥሩ ሆኖ ግን ቢሮክራሲ አለው። የ5 ደቂቃ ስራ 5 ወር የሚፈጅበት ጊዜ አለ። አንድ ወንድም ይነግረኝ ነበር፣ ኢትዮጵያ 200 ብር ለማውጣት 2 ወር ፈጀብናል። 5 minutes አይፈጅም። 200 ብር ለማውጣት 2 ወር። ሌላስ የመንፈስ ቅዱስ አሰራር በሚመለከት ለመንፈስ ቅዱስ ስራ በጣም ከባድ ነው። የስ ሁሉም በውስጣችን አለ ይላል። ግን እግዚአብሔር ምን አለ አይደለም። እከሌ ምን አለ፣ እከሌ ምን ታስባለች። ስለዚህ ምንድነው በእነዚህ እንትኖች የሚበዛው ነገር ስብሰባ ነው። ስብሰባ እንደተጠበቀ ሆኖ መልካም ነው። በሐዋርያት ዘመን ሁለት ትላልቅ ስብሰባዎች ነው የተደረጉት። አንደኛ ሐዋርያት ሥራ ምዕራፍ 15 በ doctrine ጉዳይ፣ ሁለተኛ ሐዋርያት ሥራ ምዕራፍ 6። ስብሰባችን ሁለት ብቻ ይሁን ማለት እንዳልሆነ ታውቃላችሁ። ግን የሐዋርያት ዘመን የጸሎትና የመንፈስ ቅዱስ ሐሳብ ብቻ ነው። ስብሰባ የራሱ ችግር ምን መሰላችሁ? ችግሩ ሰባት ሰው ሲሰበሰብ፣ ቦርድ ውስጥ ሰባት ሰው ሲሆን ወይ 12 ሰው ሲሆን ሰባቱ ብቻ አይደለም የሚሰበሰቡት። እኔ አሁን ከወንድሞቼ ጋር ስሰበሰብ እኔ ብቻዬን አይደለሁም። ታውቃላችሁ፣ ራሴን ላጋልጥላችሁ፣ ላጋልጥ ነው። እኔ ብቻ አይደለሁም የምሰበሰብ። ሚስቴ አለች፣ አባትና እናቴ በእነሱ ያሳደጉኝ ምናምን አለ፣ የሰፈር ያለ፣ እንደገና ደግሞ parental child የሚባል ነገር አለ። ምን ማለት ነው? ምናልባት ከኔ ጋር የምትቀራረብ ወይም የሚቀራረብ እኔን የሚመራኝ የማታውቁኝ ሰው አለ። ስለዚህ ቢያንስ ሶስት ሆንኩ ማለት ነው፣ እስከ ራሴ አራት፣ አንዳንዱ ደግሞ አምስት። ስለዚህ ሰባት ሰው ኮሚቴ ውስጥ ካለ ቢያንስ ቢያንስ እንደው እናሳንሰውና እያንዳንዱ ሰው ሶስት ሰው አለው። 3 ሲባዛ 7 ስንት ነው? 21። አሁን ኮሚቴውን የሚመሩት ሰባቱ ሰዎች ሳይሆን ስንቶቹ ናቸው? 14ቱ ከውጭ ያሉት ናቸው። ገባችሁ? ያ አይነት ስለሆነ እነኚህ ሰዎች አሁን መጥፎ እኮ አይደለም፣ ኮሚቴ ምናምን መጥፎ አይደለም። ሪክ ዋረን በእግዚአብሔር ቤት ውስጥ ኮሚቴ የሚባል፣ ዲሞክራሲ የሚባል፣ independence የሚባል የለም ይላል። ጥሩ ነው፣ ጥሩ ሐሳብ ነው። መነጋገር መወያየት መጥፎ አይደለም። አሳያችኋለሁ በሚቀጥለው ሳምንት። ያ ትክክል አይደለም፣ ግን ዋና የምንመራበት የእግዚአብሔር መንፈስ መሆን አለበት። እግዚአብሔር ምን አለ? እግዚአብሔር እንዲህ ይለኛል የሚል ሰው ነው የምንፈልገው እኮ። አሁን ፓስተሩ ማለት አይችልም። አንድ ዘመን ላይ እኛ ችግር ነበረብን፣ አዲስ ለመምጣችሁ ሰዎች። ምክንያቱም የኛ ችግር አይደለም የእናንተም ችግር ነው። ምክንያቱም ከተለያየ ቦታ ስለሚመጣ ሰው አሜሪካ ባፕቲስቱ ይመጣል፣ ምኑ ይመጣል፣ ምኑ ይመጣል። ስለዚህ አሁን ግራ ገባን። እኔ እንደ ዳንኩ ከዛም ትንሽ እንደቀጠል ሽማግሌም ነበርኩ ታውቃላችሁ፣ ያልገባሁበት የለም። ሽማግሌ ነበርኩ፣ ህንፃ ኮሚቴ ነበርኩ። Resume ያስፈልጋል? Resume አያስፈልግም። በእግዚአብሔር ቤት ሁሉ ልጅ ይሁን ነው የተባለው። ስለዚህ anyway እና ግራ ሲገባን ምን ሆነ? ባፕቲስት አገልጋይ ከመጣ ባፕቲስት እንሆናለን። እንደ ባፕቲስት ቁጭ እንላለን። አሁን ባፕቲስቶች ራሳቸው ነደዋል። ጌታ ይባርካቸው። በመንፈስ ቅዱስ የኛ ሀገሮቹማ አትጠይቁኝ፣ ነደዋል በመንፈስ ቅዱስ። ምክንያቱም ሌሎቹን ጴንጤው ሲመጣ ደግሞ እንደ ጴንጤ እንሆናለን። ችግሩን አሁን ፓስተር ከሆንኩ 2 ዓመት ነው 1 ዓመት ተኩል በኋላ አንድ ቀን መንፈስ ነዳኝ። ማስታወቂያ ስናገር ይሁን ምን ስናገር አላውቅም፣ ነዳኝ። እኛ የምንፈልገው መንፈስ ቅዱስን ነው። ሰው አስገብተን መንፈስ ቅዱስን ማስወጣት አንፈልግም። ከፈለጋችሁ መንፈስ ቅዱስ እዚህ አለ፣ እሱን ነው የምንከተለው። ማምለክ መኖር ትችላላችሁ። መንፈስ ቅዱስ ፔንቴኮስታል ነን የማትፈልጉ ከሆነ መውጣት ትችላላችሁ አልኩ።
በሚቀጥለው የመጣብኝን ልነግራችሁ አልችልም። ለመሆኑ ከራስህ ነው ከምንድን ነው? እኔ አስቤውም አይደለም፣ ግን ፍሬውን አየሁ። አሁን ስለ መንፈስ ቅዱስ ጥያቄ ያለው የለም በመድኃኔዓለም church አይደለም። ፍሬውን አየሁ። ስለ አያችሁ፣ እኔ በሐሳቤ ብል እነከሌን ላስደስት እነከሌን ነበር። ቸርቿን ነፃ ወጣት፣ እግዚአብሔር ይመስገን። መንፈስ ቅዱስ ነፃ ወጣት። አሁን ለምን ጨፈራችሁ፣ ለምን በልሳን ተናገራችሁ ምናምን የሚል የለም። እኛ መንፈስ ቅዱስን እንፈልገዋለን። ከፈለግከው አብረህን ቆይ፣ ካልፈለግከው ደግሞ ወደሚያቆይህ ቆይ። ስለዚህ አንዱ ችግሩ ይሄ ነው። ከቤተ ክርስቲያን እድገት አንጻር በጣም አስቸጋሪ ነው። እድገታቸው የቀጨጨ እንደሆነ በስታቲስቲክስ ነግሬያችኋለሁ። ሁለተኛ ከቤተ ክርስቲያን የአገልግሎት ትኩረት አንጻር እነዚህ ቤተ ክርስቲያኖች በዚህ በልማዳዊ አመራር የሚመሩ ቤተ ክርስቲያኖች ትኩረታቸው ምንድን ነው? ትኩረታቸው ውስጣዊ ነው፣ inward ነው። ጌታ ግን ምንድን ነው ያለን? ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ሁሉ ስበኩ፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ምስክሮቼ ትሆናላችሁ። የጌታ ዓላማ መውጣት ነው። የጌታ ዓላማ መንግስቱን ማስፋት ነው። ግን ይሄኛው የልማዳዊ አመራር ትኩረቱ ምንድን ነው? እኔ ለኔ አልተደረገልኝም፣ ለኔ አልሆነልኝም፣ ለኔ አልመጣም። ህፃንነት ብዙ ሰው አብዛኛው ምዕመናኖቹ ህፃናት ናቸው። እንደ ቆሮንቶስ ቤተክርስቲያን ለምን family setting ነው የሚፈልጉት። ፓስተሩ ለነሱ ሁል ጊዜ እንደ አባት እንደ ወንድም እንደ ምናምን እዛ እንዲሆን ነው የሚፈልጉት። ምክንያቱም 40 ናቸው፣ ከ40 መውጣት አይፈልጉም። ከበዛ 120 ናቸው። You see በቤተ ክርስቲያን ውስጥ አራት አይነት culture አለ። Culture የቤተ ክርስቲያን culture ማለት የቤተ ክርስቲያኒቱ አባላትና ቤተ ክርስቲያኒቱ የተዋዋሉት ፊርማ ማለት ነው። ያ ፊርማ ግን በአባልነት መዝገብ ውስጥ የለም። Subconsciously ግን ተፈራርመዋል። ከኔ ጋር ናችሁ? አራት አይነት ባህል አለ። የመጀመሪያው family ይባላል። የ family culture ያለው church አለ። ያ ማለት ቅድም እንዳልኳቸው ፓስተሩ ሁል ጊዜ እነኛኑ ሰዎች ሲያሽሞነሙን ነው የሚኖረው። በቃ ውሃ በላ ጠጣ፣ ልጅህ፣ አባትህ፣ አያትህ ምን ሆነ፣ ምን ልሸከምልህ፣ ምን ላድርግልህ፣ በጠዋት መደወል ምናምን ይሄ ነው። ይሄ culture። ሁለተኛው ደግሞ iconic ማነው archival የሚባል አለ። Archival ማለት እነኚህ ፓስተሮቹ የሚያደርጉት ምንድነው? አክቲቪስት ናቸው። ስለ ህግ፣ ስለ ነጻነት፣ ስለ ዘር ምናምን እሱን ነው የሚሟገቱት። ቸርቹ ያን ይዞ ነው የሚሄደው። ሶስተኛው iconic culture የሚባል አለ። Iconic culture ፓስተሩ ያለው ለምንድን ነው? Gateway ነው። ህዝቡ ያገለግላል፣ ይሰራል። ፓስተሩ ግን እነ ፓስተር ከሌ church እንሂድ እንደ መግቢያ ነው የሚጠቀሙበት። ቸርቹ እንደ መግቢያ ነው። ለምሳሌ እነ ቤኒሂን church እንሂድ፣ አገር ቤትም አለ ፓስተር ዳንኤል church እንሂድ እንደሚባለው አይነት እንጂ የቦታው እየሄደ በቃ ምን ልሸከም ወንበር ልሸከም ምናምን አይልም። አራተኛው replication culture የሚባል አለ። ያን አይነት culture ያለው church ደግሞ ምንድነው? Specialized ያደረጉ ናቸው። በሁሉ ነገር speciality፣ በቤተሰብ speciality፣ በ counseling speciality፣ በወንጌል ስርጭት speciality፣ በቃ equipped የሆኑ ናቸው። አገልግሎት በአገልግሎት። ስለዚህ እነኚህ ልማዳዊ አመራር ያላቸው church ኦች family culture ውስጥ ነው ያሉት። ስለዚህ ወጣ ማለት ቢፈለግ ጸብ ነው የሚሆነው። አሁን የኛ አይነት church 300 400 ስንደርስ ችግራችን ምንድነው? ሰው ያለው family culture ውስጥ ነው። እኛ ግን አሁን ወደ iconic ወደ replication ውስጥ እየገባን ነው። ስለዚህ ፓስተሩ አይጠይቀንም ምናምን አይችልም መጠየቅ። ምክንያቱም ከ family culture ወጥተሃል። አሁን family ያለው የት ነው? በሰፈር ነው። በ Bible study፣ በዞን ቅድም እንዳለው ወንድማችን እንጂ ፓስተሩ 400 ሰው መጠየቅ አይችልም። ስለዚህ ምን ይላሉ አንዳንዶቹ? መፍትሄው እኮ ይላል 50 50 ብንሆን እኮ ጥሩ ነው ይላል። ያ family culture ነው። በቃ ማደግ አይፈልግም። ፓስተሩ ሲያሽሞነሙኖ መኖር ነው የሚፈልገው። ከ family culture ወጥተናል። ክብር ለኢየሱስ ይሁን። ወጥተናል። አሁን እኛ iconic ነን። ምንድነው ደግሞ replication ነን። Speciality፣ ሰው ሁሉ አገልግሎት የሚያገኝበት፣ ሰው ሁሉ ማገልገል የሚችልበት ወደዛ ነው የምንሻገረው። እኔ ካልተደረገልኝ፣ ካልሆነልኝ፣ ካላበላችሁኝ፣ ካላጠጣችሁኝ፣ ካልጠየቃችሁኝ ለምን አትጠይቅም? ሶስተኛው ምንድነው? በቤተ ክርስቲያን ሰላምና አንድነት አንጻር በዚህ culture ውስጥ ያሉ፣ በዚህ አመራር ውስጥ ያሉ ቸርቾች ትልቁ ችግራቸው፣ ቅድም the elephant in the room ብያችኋለሁ። ትልቁ ችግራቸው በእርገት ስጦታዎችና በሽማግሌዎች መካከል ነው። ይሄም ማንም አይነግራችሁም። ብዙ ቦታ ዞር ያለው አይነገርም። ግን አፍርጠነው መዳን ያስፈልገናል። ምክንያቱም ሁላችን ጌታን እንፈልጋለን አይደል? ሁላችን ማደግ እንፈልጋለን። አሁን እኛ ቅድም ወንድሜ እየተናገረ ነበር። ለምንድን ነው እንደዚህ ሆኖ? ሰላም ስላለን ነው አይደል እንዴ? እውነት ነው ውሸት? ሰላም ስላለን፣ እግዚአብሔር ሰላም ስለሰጠን፣ ጤነኛ ሰዎች ስለሰጠን ምን ሆነናል? ዘና ብለናል። ክብር ለኢየሱስ ይሁን። ለምን? ጦርነት ስለሌለ። አሁን ጦርነት ስለሌለ መተኛት የለብንም። የነገውንም ማስተካከል አለብን። ትልቁ የቤተ ክርስቲያን ጭቅጭቅና ብጥብጥ የሚገባው የእርገት ስጦታዎችና ሽማግሌዎች የሚለው የነሱን ልዩነትና አንድነት ባለማወቅ ነው። ምንድን ነው የሚሰጠው ማብራሪያ? የእርገት ስጦታዎች አገልግሎቶች ናቸው። ሽምግልና ግን አመራር ነው ወይም አስተዳደር ነው። የእርገት ስጦታዎች ጥሪ ነው፣ ሽምግልና ግን ምርጫ ነው። የእርገት ስጦታዎች ቋሚ ነው፣ የህይወት ነው። ሽምግልና ግን ደግሞ ጊዜያዊ ነው። ይሄ ነው የሚሰጠው ማብራሪያ እስካሁን። ግን መጽሐፍ ቅዱስን ስታዩ እንደዛ ነው። ስለዚህ በዚህ አንጻር እየተደረጉ እየተሰራ ያለባቸውን አምስት ነገሮች ላሳያችሁ፣ structure ኦቹን ላሳያችሁ። የመጀመሪያው አንዳንዱ church የአዲስ ኪዳን ሽማግሌና ፓስተር አንድ ስለሆነ አመራሩን የሚይዘው የእርገት ስጦታዎች ናቸው ይልና ሽማግሌ የሚለውን ስም ያወጣዋል። እንዲሁ ካየነው ይሄ church ሽማግሌ አይቀበልም፣ በቃ ሽማግሌ ጠላት ነው አይደለም። ሽማግሌን የተረዱበት ነው። ለሽምግልና ከፍታ ነው የሰጡት አሁን ካለው ይልቅ። ሁለተኛው ፓስተሩ አለ፣ ሽማግሌዎች አሉ። ሽማግሌዎቹ ፓስተሩን ያግዛሉ፣ እንደ ጸጋቸው ያገለግላሉ፣ ፓስተሩ ይመራል። ሶስተኛው አንዳንድ congregational church የሚያደርገው ፓስተርና elder ማለት ሽማግሌ ማለት አንድ ስለሆነ የሚያስፈልገው አንድ elder ወይም አንድ ፓስተር ነው። ዲያቆናቱ ፓስተሩን ያግዙታል። ይሄን ያመጡት ከማን ነው? አንደኛ ጢሞቴዎስ ምዕራፍ 3 ከ1 ጀምሮ አንብቡ። ይሄ የፈጠርኩት አይደለም። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ማንም ኤጲስቆጶስነትን ቢፈልግ መልካም ስራን ተመኝቷል ይልና ኤጲስቆጶስም ግን ብሎ criteria ውን ይናገራል፣ ባህሪውን ይናገራል። ከዛ በኋላ ወደ ዲያቆናት ሲመጣ ግን በ plural ይናገራል። ያንን ጥቅስ መሰረት አድርጎ ነው። አራተኛው አሰራር ፓስተርም ሽማግሌም አለ፣ ሁሉም vote በአንድ ድምፅ ሁሉም እኩል ናቸው። አምስተኛ ፓስተር፣ እርገት ስጦታ፣ ሽማግሌ የሚባለው ነገር ሁሉ congregation ኑ የበላይ ነው። እስካሁን የሚደረገው አሰራር ይሄ ነው አይደለም? ከኔ ጋር ናችሁ? እሺ፣ ይሄን ካለ መፍትሄው ምንድን ነው? ቶሎ ቶሎ ብዬ ልጨርስ። መፍትሄው ምንድን ነው? የመጀመሪያው ሽማግሌ፣ ኤጲስቆጶስ፣ እረኛ የሚሉት ቃላት ምንድን ናቸው? ሽማግሌ በተለይ በአይሁድ ከብሉይ ኪዳን ጀምሮ ሙሴ ሲሾማቸው የነበሩ የነገድ፣ የ tribe፣ የከተማ አለቆች ወይም ሹሞች ነበሩ። በአይሁድ ምኩራቡም ውስጥ የሚያገለግሉ ናቸው። ኤጲስቆጶስ የግሪክ ቃል ነው። ያ ደግሞ ተቆጣጣሪ ወይም ደግሞ ወይ በ building ስራ እንደ ማናጀር፣ እንደ ካቦ እንደማለት ነው። ስለዚህ መጀመሪያ ሽማግሌና ኤጲስቆጶስ እንፍታው። ሽማግሌና ኤጲስቆጶስ አንድ ነው የተለያየ ነው? ይሄን ለማየት የሐዋርያት ሥራ ምዕራፍ 14 ስታዩ የሐዋርያት ሥራ ምዕራፍ 14 17 ላይ ምን ይላል? ከሚልጠንም ጳውሎስ የኤፌሶንን ሽማግሌዎች አስጠራቸው ይላል። ቁጥር 28 ላይ ስትደርሱ እነዚህኑ ሽማግሌዎች ምን ይላል? ቁጥር 28 ላይ ሲደርሱ በገዛ ደሙ የዋጃትን የእግዚአብሔርን ቤት ትጠብቁ ዘንድ እናንተን መንፈስ ቅዱስ ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ ይላል። ማንን? እነዚህን ሽማግሌዎች። ከታች ምን ይላቸዋል? ጳጳሳት ይላቸዋል። ስለዚህ ሽማግሌና ጳጳስ የሚለው አንድ ሐሳብ ነው ያለው ማለት ነው። የሚለየው ምንድነው? ሽማግሌ ሰውየውን ነው የሚያመለክተው፣ ጳጳስ የሚለው ደግሞ ስራውን ነው የሚያመለክተው። ስለዚህ በሽማግሌና በጳጳስ መካከል ያለ hierarchy የለም።
ሌላው እረኛ ነው። ሽማግሌ ወይም ጳጳስ እረኛ ተብሎ የተተረጎመበት የትም ቦታ የለም። ግን ስራቸውን ስታዩ በጣም ይመሳሰላል። ሽማግሌዎች የእረኛነትን ስራ ይሰራሉ። እንደውም አንደኛ ጴጥሮስ 5 ላይ የእረኞች አለቃ በሚገለጽበት ጊዜ የማያልፈውን አክሊል ትቀበላላችሁ ይላል። ስለዚህ እዛ ቦታ ላይ እንደምታዩት ሁለት ነገር ሊሆን ይችላል። አንድ ሽማግሌና እረኛ አንድ ሊሆን ይችላል። ወይም ደግሞ ሽማግሌዎቹ የእረኞቹ extension ናቸው ማለት ይቻላል። ለምን careful መሆን ያለብኝ ለምንድን ነው? አብዛኛው መጽሐፍ ቅዱስ አስተማሪዎች አንድ አይነት ናቸው የሚሉ። ስለዚህ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። ስለዚህ አሁን የእርገት ስጦታና የሽምግልና ስጦታ የሚለው ሐሳብ ላይ ቤተክርስቲያን ሁለት አይነት administration የላትም። ሽማግሌና የእርገት ስጦታ አንድ team ውስጥ ነው ያሉት። ሽማግሌው ለብቻው እዚህ ጋር፣ የእርገት ስጦታ ለብቻው፣ እዚህ ጋር አንድ ካምፕ፣ እዚህ ጋር ሌላ ካምፕ የለም። Either ሽማግሌው ፓስተር ነው በአዲስ ኪዳን በነበሩት፣ ወይም ደግሞ የዛ extension ነው። ልክ ነብይ አለ፣ ትንቢትን የሚናገሩ ሰዎች አሉ፣ የነብዩ extension ናቸው። ወንጌላዊ አለ፣ ምስክርነት የሚሰጡ ሰዎች አሉ፣ extension ናቸው። አንድ ቡድን ናቸው፣ አንድ team ናቸው እንጂ አንደኛው እዚህ ቦታ አንደኛው እዚህ ቦታ አይደለም። አንድ team ውስጥ ነው ያላችሁ። ከኔ ጋር ናችሁ? ስለዚህ በቤተ ክርስቲያን አንዱ ጭቅጭቅ ያመጣው እየተደባደበ ያለው ሰው ሁለት ጎራ ስለተለየ ነው። ስራቸው ምን ይመስላል? ኃላፊነታቸው እንደነገርኳቸው ሽማግሌዎች የእረኝነትን ስራ ይሰራሉ። በድሮ ዘመን የነበሩት የእግዚአብሔር ቃል የሚያዘው አሁን ይሄ ምርጫ ምናምን የሚለው ነገር እንግዲህ አሁን ጊዜ እየመጣ ሲኖር የመጣ ነገር ነው። ሌላ ተቀጥላ bishop ምናምን የሚባለው ነገር ሁሉ ምንድነው ስራቸው? መሪዎች ናቸው። Yes፣ ሽማግሌ መሪ ነው። ምንድነው መሪነት ግን? በቀደም በተማርነው መሰረት መሪነት የሚገርማችሁ የኮፍያ ሱቅ መሆን ነው። እሺ አሁን ሰው ፈልጋለሁ ቶሎ ብዬ፣ ይሄ የኔ ሱቅ ነው እንዲገባም ብዬ ነው። እስቲ ወጣቶች ነው ኑ ቶሎ ሱቅ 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 ሱቅ። እናንተ እዚህ መጀመሪያ ሆነልኝ፣ ይችን አጥልቅና በኋላ ትመልሳለህ። የልጄ ኮፍያ ነው። እሺ ቆይ ላንተ ደግሞ እሺ ኑ እንጂ። እሺ ይታያችኋል አይደል? የሚሰሩትን ስራ ነው የማሳያችሁ። ኮፍያዎቹ አሁን ችግሩ የቱ ጋር እንደሆነ ልነግራችሁ ነው። ይኸውላችሁ ቢያንስ 6 አይነት ኃላፊነት አለባቸው ሽማግሌዎችና እረኞች። አንደኛው መጠበቅ ነው። መጠበቅ ማለት ጉበኛ ነው፣ ዘበኛ ነው፣ ማላጅ ነው፣ ተዋጊ ነው። ስለዚህ እነዚህን ለመስራት ሰዓት ያስፈልጋል ማለት ነው። ለመማለድ፣ ለመጠበቅ፣ ዘብ ለመሆን። ሌላው ደግሞ ተንከባካቢ ነው። ምንድነው የሚያደርገው? የሚንከባከበው እንደ አባት ነው፣ እንደ ጓደኛ ነው። አብሮ መሬት ይወርቃል፣ አብሮ ውሃ ውስጥ ይገባል፣ አብሮ ጭቃ ያቦካል፣ ያማክራል፣ ያስታምማል፣ ይሸከማል። እሺ ሌላው ማሰማራት ነው። ለማሰማራት ደግሞ መለየት ያስፈልጋል። ጸጋውን፣ ስጦታውን፣ ችሎታውን፣ ስልጠና መስጠት ያስፈልጋል። ክትትል፣ tutor ማድረግ ያስፈልጋል። Coach ማድረግ ያስፈልጋል። Mentor ማድረግ ያስፈልጋል። ሌላው መመገብ ነው፣ ማስተማር፣ ማነጽ። ሌላው ማስታጠቅ ነው፣ ማሰልጠን፣ ማለማመድ፣ mentor መሆን። ይሄ መምራት። መምራት ደግሞ ምን አለው መሰላችሁ? ማዘዝ አለው፣ ስርዓት ማስያዝ አለው፣ ውሳኔ መስጠት አለው፣ ማሳየት አለው፣ ማንቀሳቀስ አለው፣ መንገድ መቅደም መጥረግ አለው፣ መገሰጽ አለው፣ ማረም አለው። ይሄ ሁሉ አለው። እሺ እዚህ ጋር ሁኑልኝ አንተ። አሁን በጌታ በኢየሱስ ክርስቶስ ትምህርት ምንድነው? ጌታ ኢየሱስ ክርስቶስ የሁሉ የበላይ መሆን የሚፈልግ የሁሉ የበታች ነው።
የሁሉ መሪ የሚሆን የሁሉ አገልጋይ ይሁን። እሺ አሁን ለምንድን ነው ሽማግሌዎች ፓስተር የማይባሉት? አሁን ጠይቃችሁ ታውቃላችሁ? I think wisdom ነው። ምክንያቱም እነዚህ ስራዎች ሁሉ አንደኛ ጥሪ ይፈልጋሉ። ሰውየው ሽማግሌ ፓስተር ለመባል ኢንጂነርነት ውስጡ ተቀርቅሮ አይደለም፣ the whole ተሰጥቶ ነው። ያን አይነት ጥሪ ያለው ሰው አንዳንድ ቸርቾች እንደውም ፓስተር አይሉም elder ይላሉ። በቃ confusion የለም elder ነው ይላሉ። ቅድም ያልኳችሁ elder የለም ፓስተር የሚሉም አሉ። ግን ይሄኛው አሰራር አባቶቻችን አውቀውት ነው። ጥሪም ባይኖረው ሰውየው ቤተክርስቲያንን መርዳት ይችላል። የተለያየ ችሎታ ሊኖረው ይችላል። ስለዚህ በዛ ቤተክርስቲያን ልትጠቀምበት ትችላለች። ስለዚህ ምንድነው ያልነው? በጌታ በኢየሱስ ክርስቶስ ትምህርት የሚያገለግለው ፊተኛ ይሆናል፣ የሚያገለግለው ይመራል ነው የሚለው። ስለዚህ እዚህ ጋር ከመምጣቱ በፊት ስንት ኮፍያ አለው? አምስቱም ኮፍያዎች አገልግሎት ናቸው። ይኸውላችሁ መጠበቅ ለሽማግሌዎች የተሰጠ ነው። ይሄ ጉበኝነት፣ ማላጅነት፣ ተዋጊነት ሁሉ መንከባከብ፣ ማሰማራት probably መጋቢዎች እና እረኞችና ሽማግሌዎች የሚለዩት ምናልባት ማሰማራት፣ መመገብ፣ ማስታጠቅ speciality ይጠይቃል። ግን አንድ አይነት ነው። አንድ team ውስጥ ነው ያሉት እነኚህ ሰዎች፣ ሁለት ጎራ አይደሉም። አንድ team ውስጥ ነው የሚገቡት። ስለዚህ አሁን በጌታ ኢየሱስ ትምህርት መሰረት እነኚህን ሁሉ ጨርሰህ ወደ መሪነት ትመጣለህ። መሪነት ላይ ስትመጣ ደግሞ ማሳየት አለብህ፣ መንገድ መጥረግ አለብህ። ከዛ በኋላ ነው የምታዘው። ከኔ ጋር ናችሁ? አሁን ችግሩ የሚመጣው ምን መሰላችሁ? ሽማግሌው ጠብቅ የተባለው ማን ይመስለዋል? ፓስተሩን ይመስለዋል። ፓስተሩ ጠብቅ የተባለው ማን ይመስለዋል? ሽማግሌውን ይመስለዋል። ጠብቅ የተባለው ግን ፓስተሩን አይደለም፣ ሽማግሌውን አይደለም። ከኔ በኋላ የሚመጡ ጨካኞች፣ ተኩላዎች በመንጋው መካከል የሚገቡ እነዛን ነው ጠብቅ የተባልከው እንጂ ፓስተሩን አይደለም፣ ወንጌላዊን አይደለም፣ ሽማግሌውን አይደለም። ከኔ ጋር ናችሁ? ስለዚህ እነዚህ ነገሮች ሳይደረጉ በአሁኑ ዘመን ለምን የአሁን ዘመን እንኳን ሽማግሌው ፓስተሩ ራሱ ጊዜ የለውም። It's very hectic። ስለዚህ ምንድን ነው የምናደርገው? እንመጣና ስብሰባ ላይ እንቀመጣለን። መሪዎች ነን እንላለን። አሁን የምናገረው ስለ መድኃኔዓለም አይደለም፣ ገብቷችኋል አይደለም? The whole በሀገራችን ስላለው ችግር ነው። ከየትም እንመጣና መሪዎች ነን። አሁን ስንመራ ምንድነው አሁን በተለይ ስርዓት እናስይዛለን እንላለን፣ እንመራለን እንላለን፣ እንገስጻለን እንላለን። ምን ሆኗል? እነኚህ ነገሮች አልተሰሩም። አይታችኋል። እነኚህ ኮፍያዎች ተሰርዘዋል። ሰውየው መጥቶ እዚህ ላይ ነው ያለው። አሁን እነኚህን ሲሰሩ የከረሙ ሰዎች አሉ። አሁን እዚህ ጋር ይቀመጣሉ። እነኚህን የሰሩት እነኚህን ሳይሰሩ ደግሞ የመጡ ሰዎች አሉ። ሁለቱ ሰዎች አብረው ሲቀመጡ clash ይፈጠራል። ለምን? እነኛ ይሄንን ሲያቦኩ ሲሸከሙ የነበሩ ሰዎች ይሄ ሁሉ process አልፈዋል፣ ገብቷቸዋል። እዚህ ጋር ያሉት ሰዎች ደግሞ እዚህ ጋር ደግሞ ይሄንኝን ነገሮች ያላለፉ ሰዎች መጥተው እዚህ ሲመጡ ምን ይሆናል? Yes እግዚአብሔር ሾሞናል፣ እግዚአብሔር ቀብቶናል። በቅንነት እኮ ነው። እግዚአብሔር ቀብቶናል፣ እግዚአብሔር ሾሞናል፣ መምራት አለብን። ግን ይሄ አልተሰራም። ስለዚህ ምን ይሆናል? አንድ በዚህ በእርገት ስጦታዎችና ሽምግልና በምንለው መካከል ግጭት ይመጣል። ለምን? ሽማግሌዎች ወይም እነኚህ መጥፎ ስለሆኑ አይደለም፣ ግን ያልተሰራ ስራ አለ፣ ያላወቅነው ነገር አለ። አያችሁ፣ ይሄንን ለይተን ማወቅ በጣም አስፈላጊ ነገር ነው። ከኔ ጋር ናችሁ? ስለዚህ እነኚህ ሁለት ቡድኖች አንድ ነገር ውስጥ ናቸው። Thank you፣ ጌታ ይባርካችሁ። ዛሬ እንድትዩት የምፈልገው ይሄን የአገልግሎት እንትን አንድ ቡድን ሽምግልና በቃ ዝም ብሎ እንትን ለማድረግ ነው አይደለም። የእረኝነትን ስራ የሚሰራ ክፍል ነው። እንዲያውም ጥሪ ያላቸው ሰዎች እኔ እንዲንቀሳቀሱ ነው የምፈልገው። ለምን ያ ልብ ካላቸው በአዲስ ኪዳን ውስጥ ልክ እንደ እረኞች ናቸው።
ግን አያችሁ መሪነት ምን ያህል ዋጋ እንደሚያስከፍል፣ ስንት ኮፍያ እንዳጠለቁ ከመምራታቸው በፊት አምስቱን ኮፍያ። ይሄን concept ከገባን፣ እግዚአብሔር ጥሪ ከሰጠን ሽምግልና የ temporary ጉዳይ አይደለም፣ የሚቀጥል ጉዳይ ነው። ከኔ ጋር ናችሁ? የሚቀጥል ጉዳይ ነው። ያሁኑ የተደበላለቀ concept ነው ያለን። ሌላው እንድናየው የምንፈልገው እየተለማመድ ነው። ነገር ከመጽሐፍ ቅዱስ አንደኛ መጽሐፍ ቅዱስ ሽምግልና እንዴት እንደሚያው አሁን practice የምናደርገው ዝም ብሎ መጥቶ መምራት ነው በቃ፣ ወይም ደግሞ ሽማግሌ ምንም አያውቅም ነው የምንለው። አዲስ ኪዳን ትልቅ ቦታ ሰጥቶታል። ግን እንዴት ነው የምንሰራው? እኛ አሁን እግዚአብሔር ረድቶን በሰላም ነው የምንሰራው። ይገርማችኋል። ግን we have to protect it በምን? በእውቀት፣ በትክክለኛው መንገድ። ሁለተኛ መሪነት በጌታ ኢየሱስ ክርስቶስ እይታ መሪነት ምንድን ነው? ማዘዝ ነው? ምንድን ነው? ሶስተኛ መጽሐፍ ቅዱስ ከእረኞች አለቃ አክሊል ትቀበላላችሁ ካለ እረኛ ተጠሪነቱ ለማን ነው? ለህዝቡ አይደል? Accountability የለም ማለት አይደለም። በአንድ አቅጣጫ እንዳትወስዱት። ግን አሁን ያለው እንትን ግን እኛ እግዚአብሔር ይመስገን እግዚአብሔር በሰላም እየመራን ነው። ግን ጤናማ ያልሆነ ሰው ቢመጣስ? ሌላውን መጠበቅ ትቶ እኮ ፓስተሩን ወንጌላዊውን ነው የሚጠብቀው። ወይም ደግሞ ፓስተሩ ደግሞ ሽማግሌውን ጠምዶ ነው። የእግዚአብሔር መንፈስ ሊታሰር ነው። ከኔ ጋር ነው ሐሳባችሁ? የእግዚአብሔር መንፈስ መለቀቅ አለ። ለምን? በህብረት በአንድነት ቦታ ቦታችንን ስናቅ። አራተኛ አንድ መንጋ ስንት ድምፅ ነው መስማት ያለበት? 90 ድምፅ። ይሄንን እንድናጠናው ፈልጋለሁ። ተነጋገሩ። ግን ከአንዳችሁ ከሌላችሁ ሐሳባችሁ ባይስማማ፣ ምክንያቱም understand የለመድነው ያየነው የመጣንበት። አንድ ምሳሌ ነግሬያችሁ ጨርሳለሁ። አንድ ቦታ ስልጠና ስሰጥ አንዲት ልጅ ወንጌላዊ ነች፣ በጣም dynamic ነች፣ ታጸልያለች። ግን መንፈሴ ውስጡ ችግር እንዳለባት ገባኝ እና የሆነ ሰው ከሷ አካባቢ የመጣ የሆነ ትንሽ ከተማ ነች፣ ጠየኳት። ጠይቅልኝ ምንድነች ይቺ ልጅ አልኳት። በጣም ነው የምትጎዳው church ውስጥ አለች። ለምን? በጣም dynamic ወንጌላዊ ነች፣ ግን ታውቃለህ አለች፣ ደሞዝ እኮ እየተቆረጠ ነው የሚሰጣት አለኝ። ለምን? ሰዓቱ እየታሰበ። እንዴት? እሷ በጊዜ ቢሮ አትገባም እና ስለዚህ እየታሰበ ሰዓቱ እየታሰበ ተቆርጦ ነው የሚሰጣት። እንዴ እቺ ሴትዮ እኮ የፋብሪካ ሰራተኛ አይደለችም። እና 40 ሰዓት ከሆነ ምናልባት ከበደ መንገድ ላይ ካገኘች 2 ሰዓት ከሱ ጋር ታጠፋለች እና ቢሮ ደረሰ አትልም። በእሷ side ተመልከቱ። እሷ ለምን አትረዱም አይረዱኝም ትላለች። በእነኛ በሽማግሌዎቹ side ደግሞ ስትመለከቱ ምንድን ነው የሚያስቡት? የእግዚአብሔር ገንዘብ ነው። የእግዚአብሔርን ገንዘብ ልቆጣጠር እግዚአብሔር ሹመት ሰጥቶኛል። ስለዚህ ካልሰራች አታገኝም። ልክ ነው አይደል እንዴ? ልክ ነው፣ ልክ አይደለም? ግን ምንድነው መሆን ያለበት? Understanding ያስፈልጋል። አያችሁ፣ ይሄ ፋብሪካ ስራ አይደለም። እኔ የሰጠው 8 ሰዓት ሳይሆን 48 ሰዓት ካለም 50 ሰዓት አለበለዛም ህይወቴን ነው። ይሄን ተረዱኝ፣ አግዙኝ፣ እንረዳዳ ማለት ያስፈልጋል። አለበለዛ ግን ሁላችን የእግዚአብሔርን ስራ እየሰራን በእግዚአብሔር ማሳ ላይ ሰይጣንን መቀጥቀጥ ሲገባን ማንን ነው የምንቀጠቅጠው? ወንድማችንን፣ እህታችንን። ያ ግን መለወጥ አለበት። አንፍራው፣ እንነጋገርበት። የለመድነው ቢሆን ያላቀን። እኔ ለምን ነፃ እንደሆንኩ ታውቃላችሁ? የትም denomination አልነበርኩም። ጌታን ያገኘሁት እዚህ ነው። ስለዚህ መጽሐፍ ቅዱስ እንደወረደው ነው የምውጠው። እናንተ አትውጡም ማለት አይደለም፣ ግን ያው ያደጋችሁበት እዚህ አሁን መሰረተ ክርስቶስ አላችሁ፣ ሙሉ ወንጌል አላችሁ። እግዚአብሔር ይባርካችሁ። እናንተ ባትኖሩ እኛም አንመጣም ነበር። እናንተ ስላላችሁ እዛ መሰረተ ክርስቶስ ሙሉ ወንጌሎች ስላላችሁ ከዛ የመጡ ሰዎች እኛ እንድንድን መንገድ ሆናችሁልን።
ግን መልቀቅ ካለባችሁ ደግሞ ትለቃላችሁ። የያዛችሁት ይህ ከእግዚአብሔር ቃል የማይሄድ ከሆነ ደግሞ ታጠብቃላችሁ። እኛ እኮ እናንተ ባለዕዳዎች ነው። እዚህ ቁጭ ብለን በአጋጣሚ እግዚአብሔር አመጣችሁ፣ ጌታን በእናንተ በኩል አወቅን። ስለዚህ ጌታ ይባርካችሁ። ሁላችንም ለእግዚአብሔር ቃል የማይሆን ነገር ካለ እንለቀውና ለጌታ እንሰጠዋለን። አሜን። ክብር ለኢየሱስ ይሁን። ስለዚህ ዛሬ እንድትይዙት የምፈልገው ነገር አንደኛ በቤተ ክርስቲያን ውስጥ ሁለት አይነት አስተዳደር የለም፣ አንድ ነው። መጽሐፍ ቅዱስ እንደሚያዘን አንድ ነው። ሽማግሌ፣ ፓስተር አንድ ሆነው ነው የሚያገለግሉት። አንድ ውስጥ ነው የሚገቡት። እርገት ስጦታዎች ናቸው። ምናልባት አንዳንዶቻችሁ አሁን ላሉት ብቻ አይደለም የማወራው፣ ምናልባት ካላችሁ ይሄ ስጦታ ይኖራችሁ ይሆናል። ሽማግሌ፣ ፓስተር ልትሆኑ ትችላላችሁ። ስለዚህ ሁለት ጎራ አይደለም፣ አንድ ጎራ ነው። ሌላው ደግሞ ጥሪ ከሌላችሁ እና ቤተክርስቲያን አሁን በምናደርገው ስርዓት ለሹመት ብትጠራችሁ እኔ ጥሪ የለኝም ብላችሁ አትቅሩ። ምክንያቱም አሁን ቤተክርስቲያን ታስፈልገናለህ ብላ ነው የጠራች። ስለዚህ መታዘዝ አለባችሁ። አሜን ነው፣ ትክክል ነው። እግዚአብሔር ይባርከናል፣ እግዚአብሔር ይረዳናል። እና መነጋገር መጫወት ምንድነው እግዚአብሔር ቃል የሚለው ስንል ጠላት ካዘጋጀብን ወጥመድ ሁሉ እንተርፋለን። የእግዚአብሔርን ቤት በሰላም ገና እንሰፋለን፣ እንበዛለን። ከመካከላችን ብዙ የሚያገለግሉ ሰዎች ይወጣሉ። አሁን አንድ ሁለት ወንጌላዊ ነው ያለን፣ ገና ብዙ ይወጣሉ። አሁን አንድ ሁለት ሶስት ፓስተር ነው ያለን፣ ገና ብዙ ፓስተሮች፣ ነቢያቶች ይወጣሉ። እንተልቃለን፣ እንሰፋለን። እግዚአብሔር ረዳናል። ክብር ለኢየሱስ ይሁን።